ረሱላችን ሰለላሁ ዐለይሂ ወሰለም የሻዕባን የመጨረሻ ቀን ኹጥባ ያደርጉ ነበር። ምን እያሉ? እናንተ ሰዎች ሆይ ደርሶላችኋል። ምን አይነት እንግዳ? አላህ ተባረከ ወተዓላ በውስጡ ወንጀልን በሙሉ የሚምርበት፣ እንደዚሁም በመጀመሪያ ሌሊት ላይ አላህ ተባረከ ወተዓላ የጀነትን በር ከፍቶ የጀሃነምን በር የሚዘጋበት ቀን ደርሶላችኋል ብለው የመጨረሻ የሻዕባን የመጨረሻ ቀን ላይ ኹጥባ ያደርጉ ነበር።
ونعوذ بك من النار.
ያ ሌሊት خير من ألف شهر፣ ከአንድ ወር የዛን ሌሊት የምታደርገው ዒባዳ አጅብ ነው። 1000 ወር፣ 1000 ወር አስበው፣ 1000 ወር፣ አንድ ወር አይደለም፣ 1000 ወር፣ አንድ፣ ሁለት፣ ሶስት፣ 12 ወር ማለት እኮ አንድ ዓመት ማለት ነው። 1000 ወር ስንት ዓመት ይሆናል? ወደ 83 ዓመት ማለት ነው። 83 ዓመት ከምናምን ያን ያህል ዓመት ኢባዳ ከማድረግ የሚሻልበት ሌሊት አለ አሉ።
نسألك الجنة ونعوذ بك من النار.
አላሁ አክበር። ጿሚው ቀኑ ሙሉ የጾመውን 10 ሰው ብታስፈጥር አንተ ዛሬ የ10 ሰው ጾመኛ አጅር፣ 11 ከራስህ ጋር 11 ሰው የ11 ጾመኛ አጅር አለህ ማለት ነው።
أستغفر الله. نسألك الجنة ونعوذ بك من النار.
ሰው በቃ በጎ አድራጊ በሙሉ በረመዳን ብዙ ነገር ኸይር ማድረግ ይፈልጋል። ምክንያቱም ረሱላችን ሰለላሁ ዐለይሂ ወሰለም ነው ያሉት ወሸህሩል ሙዋሳ አሉ። እና አላህ ይወፍቀንና ከነዛ ከባሮች እንደው ካላቸው ነገር ላይ ለወንድማቸው የሚሰጡ፣ መስጠትን የሚመስል ነገር የለም። ይዘን ወሩ ራሱ ካለህ ስጥበት የምሰጥበት ቀን ነው።
اللهم إنك عفو تحب العفو.
أشهد أن لا إله إلا الله، نستغفر الله، نسألك الجنة ونعوذ بك من النار. أشهد أن لا إله إلا الله، أستغفر الله، نسألك الجنة ونعوذ بك من النار. أشهد أن لا إله إلا الله، أستغفر الله، نسألك الجنة ونعوذ بك من النار. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا يا كريم. السلام عليكم ورحمة الله وبركاته يا أحبابي። እንኳን አላህ ተባረከ ወተዓላ ለዚህ ለሻህሩ ረመዳን ለተከበረው ወር መቃረቢያው እንኳን አላህ አደረሰን። እንደው አላህ ተባረከ ወተዓላ በሰላም አድርሶን መጾሙንም ዒባዳውንም ቅያሙንም አላህ ያግራለን። ረሱላችን ሰለላሁ ዐለይሂ ወሰለም ሱናቸው ነውና ረመዳን ከመድረሱ በፊት ስለ ረመዳን እናስታውሳለን እኛም። ምክንያቱም ረሱላችን ሰለላሁ ዐለይሂ ወሰለም የሻዕባን የመጨረሻ ቀን ላይ ሰሓባን ሰብስቧቸው ኹጥባ ያደርጉላቸው ነበር። እንደው ረመዳን እንደዚህ ነው፣ ያኒ ተዘጋጅተው እንዲጠብቁ ማለት ነው። ተዘጋጅተው ውስጣቸውን አዘጋጅተው። እኛ እኮ አሁን ዛሬ ሀረር ላይ የሚደረግ ባህል አለ፣ ሱጢ ይባላል፣ ይጠጣል። እና ሱጢ ስጠጣ ያኒ ሆድህ ይታጠብና አዲስ ይሆናል። ለመጾምም የሆነ ድብርት ምናምን ይቀንስልሃል። ያ ጸባያዊ የሆነ ምርቃናው እንዲመለስ የሚያደርግ የሆነ ባህላዊ የሚጠጣ ነገር አለ፣ መድኃኒት ነው እና እሱ ነገር ሆድን ያጥብልሃል። ወሀከዛ ረሱላችን ሰለላሁ ዐለይሂ ወሰለም ሩሓቸውን ያጥቧቸው ነበር ሰሓባ ሪድዋኑላሂ ተዓላ ዐለይሂም አጅማዒን። እኛም ዛሬ ታዲያ ሆዳችንን በማጠብ መብቃቃት የለብንም። ሆዳችንንም በሱጢ ብናጥበውም ነገር ግን ሩሓችንን በረሱላችን ሰለላሁ ዐለይሂ ወሰለም ንግግር ማጠብና መዘጋጀት አለብን። ምክንያቱም እንግዳ እየመጣልን ነው። ስለ አንድ እንግዳ ዛሬ አሁን ለምሳሌ የሆነ ሰው እኮ ይመጣል ብትባል፣ ለምሳሌ ማታውቀው ከሆነ የሆነ እገሌ እገሌ እኮ ይመጣል ሲባል ይምጣ ትላለህ። ነገር ግን እገሌ እገሌ እኮ የዚህ ሀገር ፕሬዚዳንት ነው ወይ የዚህ ሀገር ባለሀብት ነው ሲባል የሆነ በቃ የሆነ መዘጋጀት ምናምን ትጨምራለህ። አንተ ራሱ ፍራቻ ትጨምራለህ። ምክንያቱም እንደ ሰውየው ማንነት ዝግጁነት ይኖረሃል ማለት ነው። ወሀከዛ ረሱላችን ሰለላሁ ዐለይሂ ወሰለም ይነግሯቸው ነበረ። ምን ይሉ ነበር? ያ አዩሃ ናስ ቀድ አظለኩም ሸህሩን ዐዚም፣ እናንተ ሰዎች ሆይ እንደው እናንተ ስር አንጣሏል፣ ለመውረድ ደርሷል። መን ረመዳን የሚባል ወር ሊወርድ ነው፣ ሊመጣ ነው፣ ኸላስ ለመምጣት ምንም አልቀረውም ይሉ ነበር ረሱላችን ሰለላሁ ዐለይሂ ወሰለም። شهر مبارك فيه خير، شهر عظيم مبارك، شهر فيه ليل خير من ألف شهر። እንደው ታላቅ የሆነ ወር፣ የተባረከ ወር፣ አላህ ተባረከ ወተዓላ ቁርአንንም ያወረደበት ወር፣ አላህ ተባረከ ወተዓላ እንደው ለዚህ ነው شهر رمضان الذي أنزل فيه القرآن፣ አላህ እኮ ነው የሚነግረን። شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። አላህ ተባረከ ወተዓላ እንደው ረመዳን እኮ ማለት ቁርአን የወረደበት ወር ነው። ለዚህ ነው ሳሊሆቹ ከዚህ በፊት ተናግረን የለ፣ ረጀብ የእስትግፋር ወር ነው፣ ሻዕባን ደግሞ የነቢ ወር ነውና የሰለዋት ወር ነው። እንደዚሁም ረመዳን ደግሞ አላህ ቁርአንን ያወረደበት ወር ነውና ቁርአንን more የምንቀራበት፣ more ኸትም የምናደርግበት ወር ነው ብለን አውርተን ነበር። وهكذا إذن ረመዳን የቁርአን ወር ነው እና አላህ ተባረከ ወተዓላ ይሄ ወር ማለት የሆነ ሌሊት አስቀምጦበታል አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ያ ሌሊት خير من ألف شهر፣ ከአንድ ወር የዛን ሌሊት የምታደርገው ዒባዳ አጅብ ነው። 1000 ወር፣ 1000 ወር አስበው፣ 1000 ወር፣ አንድ ወር አይደለም፣ 1000 ወር፣ አንድ፣ ሁለት፣ ሶስት፣ 12 ወር ማለት እኮ አንድ ዓመት ማለት ነው። 1000 ወር ስንት ዓመት ይሆናል? ወደ 83 ዓመት ማለት ነው። 83 ዓመት ከምናምን ያን ያህል ዓመት ኢባዳ ከማድረግ የሚሻልበት ሌሊት አለ አሉ። አንድ ሌሊት እኮ ነው። አንድ ሌሊት የምሰግደው ሁለት ረካ 83 ዓመት ከምሰግደው ሁለት ረካ ይሻላል። ቁጭ ብለህ 83 ዓመት በሙሉ ሱብሃንአላህ፣ ምን አይነት ተውፊቅ ነው! ይህን ዓመት ሌሊቱል ቀድር ሲወፍቀህ፣ ባለፈው ዓመት ሌሊቱል ቀድር ከወፈቀህ፣ ቀጣይ ዓመት ሌሊቱል ቀድር ከወፈቀህ ምን ያህል ተውፊቅ ነው? ኢዘን ይሄ ያለበት ወር ነው አሉ ረሱላችን ሰለላሁ ዐለይሂ ወሰለም። شهر جعل الله صيامه فريضة وقيام ليله تطوعا። አላህ ተባረከ ወተዓላ እኮ መጾሙን ፈርድ ያደረገበታሉ። አላህ ምን አይነት ተውፊቅ ነው! ከቀን እስከ ማታ በዒባዳ እንድታሳልፍ አላህ ራሱ ግዴታ ያደረገብህ። አላህ ተባረከ ወተዓላ አሉ የጾመኛን እንቅልፉን ራሱ ኢባዳ አድርጎለታል። እንቅልፉ ኢባዳ ነው፣ መሄደው ስራው ኢባዳ ነው። ምክንያቱም ለዚህ ነው ጾመኛ አሉ ኢባዳ ላይ ነውና ያለው ሰው ራሱ ቢሰድበው አሉ ረሱላችን ሰለላሁ ዐለይሂ ወሰለም ዝም ይበል፣ إني صائم ይበል፣ إني صائم፣ إني صائم። እንደው አንድ ሰው መጥቶ ቢሰድብህ ምን ብለህ መልስለት አሉ? إني صائم፣ إني صائم ሁለት ጊዜ ያሉ ረሱላችን ሰለላሁ ዐለይሂ ወሰለም። ዓሪፎቹ ምን አሉ? ሸርሕ ሲያደርጓት ይችን ሐዲስ إني صائم የመጀመሪያው ለሰውየው ነው አሉ፣ እኔ ጾመኛ ነኝ። ሁለተኛዋ ደግሞ ለነፍስያህ ነው። إني صائم፣ እኔ ጾመኛ ነኝ። ለመሳደብ ኢባዳ ላይ ያለ ሰው፣ ሰላት ላይ ያለው፣ ዚክር ላይ ያለ ሰው እንዴት ነው ይሳደባል እንዴ? አይሳደብም። ምክንያቱም ሰላት ላይ ነው፣ ዒባዳ ላይ ነው፣ ቂራአ ላይ ነው። So ኢባዳ ላይ ስላለ ያ ነፍስያውን ይጠብቃታል። وهكذا ጾም ኢባዳ ላይ ራሱን የቻለ ዒባዳ ላይ ስላለ ሰውየው ራሱን መጠበቅ አለበት። إني صائم ይባላሉ። ጾመኛ ሆኖ ከጾሙ ራብ ብቻ ያተረፈ አላህ አድርገን። ሌሊት ቆሞ ሌሊት ከመቆሙ ቃጢራ ከማደሩ እንደው ቃጢራ ብቻ ያተረፈ አላህ አድርገን። ለዛ ይህንን አጅር ለማግኘት የግድ ሁላችንም ጾሙን አደቡን ጠብቀን ረሱላችንን ሰለላሁ ዐለይሂ ወሰለም በመከተል ለማሳለፍ መሞከር አለብን። አላህ ይወፍቀን። وكذلك وقيام ليله تطوعا፣ ሌሊቱን ደግሞ መቆም ያኒ ተራዊሁም ማለት ነው። አላህ ተባረከ ወተዓላ ሱና አደረገላችሁ። ለዚህ ነው ረሱላችን ሰለላሁ ዐለይሂ ወሰለም من صام رمضان إيمانا واحتسابا غفر له ما تقدم من ذنبه وما تأخر። ረመዳንን በኢማን በኢሕቲሳብ የጾመ ሰው በኢማን ያኒ አምኖ አላህ ተባረከ ወተዓላ ፈርድ እንዳደረገበት፣ እንደዚሁም አጅሩን አላህ ተባረከ ወተዓላ ደግሞ ለጾመው አጅሩን ኢሕቲሳብ እያደረገ ለጾመ ሰው አላህ ተባረከ ወተዓላ ያለፈውን ወንጀል በሙሉ አላህ እንደው ለወደፊቱንም የሚመጣውን ያለፈውንም ወንጀል አላህ ይምርለታል አሉ። በሌላ ሐዲስ ከእናቱ ሆድ እንደወጣ አላህ ተባረከ ወተዓላ ወንጀሉን ይምርለታል አሉ ረሱላችን ሰለላሁ ዐለይሂ ወሰለም። وكذلك እንደዚሁም ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ደግሞ من قام رمضان አሉ፣ ረመዳንን የቆመ ሰው። ይሄ ተራዊሁን ነው። ተራዊህ አላህ ይወፍቀንና ተራዊህ ሱናው 20 ረክዓ ነው። ይሄንን ኢንሻአላህ በቀጣይ part ሸርሕ የምናደርግ ይሆናል። የተራዊህና የሰላቱ ተሐጁድ የዊትር ልዩነት ምን እንደሆነ ኢንሻአላህ ምናወራ ይሆናል። በፍቅህ ባብ ኢንሻአላህ ምናወራ ይሆናል። አንዳንድ ሰዎች ተራዊህ ማለት ዊትር ነው፣ ዊትር ማለት ተራዊህ ነው ሊሉ ይችላሉ። ላኪን ተሳስተዋል። እንደዛ ያለ ግለሰብ ካለ እንደው ተሳስቷልና ለዛ ኢንሻአላህ ተራዊሃችንን እንሰግዳለን። 20 ረክዓ 3 ረክዓ ዊትር አድርገን ከቻለን አኺራ ላይ ዊትር መስገድ እንችላለን። ኢዘን ተራዊህ من قام رمضان إيمانا واحتسابا غفر له ما تقدم من ذنبه وما تأخر ረሱላችን ሰለላሁ ዐለይሂ ወሰለም ያሉት ነው። ረመዳንን የቆመ ሰው አሉ እንደው በኢማንና በኢሕቲሳብ አላህ ያለፈውንም የሚመጣውንም ወንጀል ይምርለታል። አንድ ቀን እንዳያመልጥህ። እንግዲህ ይሄንን ከሰማን በኋላ አንድ ቀን ተራዊ ሊያመልጠን አይገባም። ነገር ግን ሴቶቻችን በቤት ውስጥ በጀማ መስገድ እንችላለን። ከሱረቱ ዱሃ ጀምሮን እስከ ቁል አዑዙ ቢረቢናስ 20 ሱራ ነው። እሱን በየረካው እሱን እየቀራን አንድ ላይ መስገድ እንችላለን ሴቶቻችን። ወንዶቻችን ደግሞ ከተቻለ በጁዝ፣ ካልተቻለ ደግሞ አሁን እንዳልነው ካልተቻለ በቁል ሁወላሁ አሐድ፣ አልሙሂም 20 ረካዓ ብንሰግድ የተወደደ ይሆናል እና ይሄንን ከሰማን በኋላ ተራዊ ሊያመልጠን አይገባም። ምክንያቱም ሙሉ 20 ረካ ስለሆነ አንዳችንም እንዳያመልጠን አላህ ይወፍቀንና ለዚህ ተዘጋጅተን መጠበቅ አለብን። ለዚህ ነው ረሱላችን ሰለላሁ ዐለይሂ ወሰለም ይሄንን የቆመ ሰው፣ ረመዳን የቆመ ሰው ያለፈው የሚመጣውም ወንጀሉን ይምርለታል። አስበዋ፣ ስንት ወንጀል አለብን፣ ስንት ሀሳብ አለብን። ሰው ልጅ አሉ ሪዝቅ የሚከለክለው ነገር ቢኖር ወንጀል ነው አሉ። ኢዘን ይሄንን ወንጀላችንን ለማጥፋት ይሄንን ተራዊህ መጠቀም አለብን። ሪዝቅ የሚከለክለው፣ ሀሳብ የሚያመጣው፣ ጭንቀት የሚያመጣው እንደው አንድ ችግር የለም በህይወታችን ላይ የሚመጣው ሰበብ ወንጀል ቢሆን እንጂ። ኡመቱ ላይ ራሱ የሚመጣው ወንጀል፣ ኡመቱ ላይ ራሱ የሚመጣው አንድ ችግር የለም ሰበቡ ወንጀል ቢሆን እንጂ። ኢዘን አላህ ተባረከ ወተዓላ ይጠብቀንና ያን አላህ ተባረከ ወተዓላ ምሮን ያንን አላህ ተባረከ ወተዓላ ምሮን አዲስ መዘጋጀት፣ አዲስ ያኒ አዲስ እኛም ተዘጋጅተን በራህመቱ እንድንገባ ለዚህ ይህንን ተራዊሁንም እንደዚሁም ጾሙንም አላህ ተባረከ ወተዓላ ያግረልን። وكذلك من تقرب فيه بخصلة من الخير كان كمن أدى فريضة فيما سواه። እንደዚሁም አንድ ሱና አንድ ያኒ ተጠውዕ የሰራ ሰው ከዛ ከረመዳን በፊት እንደ ፈርድ ነው የሚጻፍለት። ለምሳሌ ሁለት ረካ ሱና ብትሰግድ እንደ ፈርድ ነው የሚቆጠርልህ። ሰደቃ ብትሰጥ እንደ ፈርድ ዘካት ነው የሚቆጠርልህ። እንደዚሁም ሌሊት ሁለት ረካ ብትሰግድ እንደ ፈርድ በፈርድ ሂሳብ ነው የሚቆጠርልህ። ፈጀር እንዴት ነው? ፈርድ ነው አይደለ? ልክ እንደዛ ሂሳብ ማለት ነው። አራት ረካ ሱና ብትሰግድ ዒሻ እንዴት ነው? ዒሻ አራት ረካ እንዴት ነው? ፈርድ ነው አይደለ የሚቆጠረው? ከዛ በፊት ከረመዳን በፊት ፈርድ በዛ ሂሳብ ነው። ምክንያቱም የሱና አጅርና የፈርድ አጅር ይለያያል። የፈርድ ሂሳብ ነው አላህ የሚያስብለት። እንደዚሁም ፈርድን ደግሞ የሰራ ሰው አላህ ተባረከ ወተዓላ በ70 ፈርድ ያስብለታል። እያንዳንዱ ፈርድ በ70 ፈርድ፣ እያንዳንዱ ሱና በፈርድ ሂሳብ፣ እያንዳንዱ ፈርድ ደግሞ በ70 ፈርድ አላህ ያስብለታል አሉ። የዚህ አይነት ወር ነው እየመጣላችሁ ያለው ይሉ ነበር ረሱላችን ሰለላሁ ዐለይሂ ወሰለም። وكذلك يقول وهو شهر الصبر والصبر ثوابه الجنة وشهر المواساة። እንደዚሁም የትዕግስት ወር ነው አሉ። ለምንድን ነው ትዕግስት ወር ያሉት? መጾም ትዕግስት ይፈልጋል። ውሃ ይጠማሃል፣ ትዕግስት ይፈልጋል። ለዚህ ኢሕቲሳብ አድርገው ረሱላችን ሰለላሁ ዐለይሂ ወሰለም የሰብር ሰብር የምትለዋን አጀር ራሱ በረመዳን እናገኘዋለን። ምክንያቱም ራብ ይሰማሃል። ሌላ ቀን ልክ ምሳ የምትበላበት ሰዓት ሲደርስ ምሳ ትዝ ይልሃል። ምሳን ደግሞ ልክ ስታስበው ለካ ፈርድ ጾም ላይ ነህ። አዎ፣ አንዳንድ በጣም የሚያሳዝነው የተለያዩ ሀገሮች አሉ። አሁን western ምዕራባዊ ሀገሮች ላይ ቢዓ ባለመኖሩ የዚህ አይነት ኑቅሳን፣ ነገር ግን የዚህ አይነት ኑቅሳን ሊፈጠር ይችላል። ነገር ግን ይሄ ሰው ይሄን ቢያስብ፣ ይሄንን አጅሩን ቢያስብ፣ እንዴ እኔ እኮ ትዕግስት ሰብር የሚባለው ባብ ላይ ነኝ። ሰብር ደግሞ ተዋቡ ጀነት ነው። አላህ ተባረከ ወተዓላ إنما يوفى الصابرون أجرهم بغير حساب፣ ትዕግስተኛ እኮ የትዕግስቱን አጅር የሚሰጠው ካለ ሂሳብ ነው አለ አላህ ተባረከ ወተዓላ። ምንም ሂሳብ የለውም። ኢዘን የዚህ አይነት አጅር ነው ያለኝ ብሎ የሚያስብ ከሆነ እኮ ሰውየው ያንን ያኒ ወደ ማፍጠር የሚገፋው ነገር ምንም ነገር አይኖርም። ገባን? ለዚህ አላህ ይጠብቀንና የሰብር ወር ነው። እንደገና ጾሙ ሰብር ይፈልጋል። ሌሊቱ ተሐጁዱ ቅያም ረመዳን ተነስተህ 20 ረካ ሰግደህ ለመመለስ ሰብር ይፈልጋል። ስንት ሰው አለ? መተኛት የሚፈልግ ሰው አለ፣ ማረፍ የሚፈልግ ሰው አለ፣ መጫወት የሚፈልግ ሰው አለ፣ መቃም የሚፈልግ ሰው አለ። ያንን ሁሉ ነገር ጥለህ ላ አሁን የእረፍት ጊዜ አይደለም፣ አሁን የተራዊህ ሰዓት ነው። ተራዊህን እኮ መስገዴ አላህ ተባረከ ወተዓላ ከሳቢሪኖች ይጽፍልኛል። غفر الله له ما تقدم من ذنبه وما تأخر። ሰብር አደርጋለሁ፣ በሰብሩ ደግሞ ራሱ አጅር አለው። እንደውም ሳይደክምህ የምትሰግድበት ቀን ላይ ደክሞ የምትሰግደው more አጅር አለው። ለምን? በሙጃሃዳ ነው የምታደርገው፣ ሰብር እያረክ ነው የምታደርገው። ኢዘን ሰብር የሚባለውንም አጅር ታገኛለህ ማለት ነው። የሰብሩንም አጅር ማለት ነው። وشهر المواساة አሉ እንደገና ረሱላችን ሰለላሁ ዐለይሂ ወሰለም ኸይር የሚበዛበት ነው። አንዱ ያኒ ለአንዱ ኸይር ሰደቃ ኸይራት። የሚገርመው ረመዳን ላይ ሁሉም ሰው ኸይራትን ያበዛል፣ ሰደቃ ይበዛል፣ መልካም ነገሮች ይበዛሉ። ሰው በቃ በጎ አድራጊ በሙሉ በረመዳን ብዙ ነገር ኸይር ማድረግ ይፈልጋል። ምክንያቱም ረሱላችን ሰለላሁ ዐለይሂ ወሰለም ነው ያሉት وشهر المواساة አሉ። እና አላህ ይወፍቀንና ከነዛ ከባሮች እንደው ካላቸው ነገር ላይ ለወንድማቸው የሚሰጡ፣ መስጠትን የሚመስል ነገር የለም። ኢዘን ወሩ ራሱ ካለህ ስጥበት፣ የምሰጥበት ቀን ነው። አላህ ለዛ ነው ረመዳን መጨረሻ ላይ ዒድ ከመሰገዱ በፊት ምን ዋጅብ አደረገብን? ዘካተል ፊጥር። ያችኛዋ ዘካተል ፊጥር አንዴ እስከ ረመዳን እስከ መጨረሻ ባለው ሰዓትም ይሆናል። አፍደሉ የመጨረሻ ቀን ላይ ነው። ኢዘን የዛ ቀን ላይ ዋጅብ አላህ አደረገብን ዘካተል ፊጥር እና ወሀከዛ አላህ ተባረከ ወተዓላ ይወፍቀንና እንደዚህ የኸይራት ኸይራት የሚበዛበት ወር ነው። وشهر المواساة وشهر يزاد فيه في رزق المؤمن አሉ ረሱላችን ሰለላሁ ዐለይሂ ወሰለም። እንደዚሁም የሙእሚን ሪዝቅ የሚሰፋበት ወር ነው። ሙእሚን ሪዝቁን አላህ ያሰፋለታል። ከየትም ይሁን ብቻ ረመዳን ሪዝቅ የሚሰፋበት ወር ነው። አላህ ከየት መጣ አታውቀውም። ነገር ግን አላህ ተባረከ ወተዓላ የሙእሚንን ሪዝቅ ያሰፋበታል። من فطر فيه صائما كان مغفرة لذنوبه وعتق رقبته من النار وكان له مثل أجره من غير أن ينقص من أجره شيء። የጾመኛ የማስፈጠር አጅር። አሁን ይህንን ከሰማን በኋላ አንድ ሰው ጾመኛን ማስፈጠር ሊያመልጠው አይገባም። ሶስት የተለያዩ አጅሮችን من فطر فيه صائما አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ከመጀመሪያው ቀን እንዲወፍቀ ነው። ይሄ ማስፈጠር የሚባለው ነገርንም ረሱላችን ሰለላሁ ዐለይሂ ወሰለም እንዴት እንደሆነ ይገልጹልናል ከዛ በኋላ። ኢዘን من فطر فيه صائما كان له مثل أجره كان له مغفرة لذنوبه። መጀመሪያ አላህ ተባረከ ወተዓላ ወንጀሉን ይምርለታል አሉ። አንደኛ ወንጀል መማሪያ ነው ጾመኛን ማስፈጠር። وعتق رقبته من النار፣ ከጀሃነም አላህ ተባረከ ወተዓላ በየቀኑ አፍጠር ላይ ከጀሃነም ነፃ የሚያወጣቸው አሉ። ከዛ ውስጥ ያስገባዋል ያስፈጠረን ሰው። አንደኛ ወንጀሉን ይምርለታል፣ ሁለተኛ ከጀሃነም ነፃ ይለዋል። ሶስተኛ የጿሚውን አጅር አላህ ሙሉውን ይጽፍለታል አሉ። አላሁ አክበር። ጿሚው ቀኑ ሙሉ የጾመውን 10 ሰው ብታስፈጥር አንተ ዛሬ የ10 ሰው ጾመኛ አጅር 11 ከራስህ ጋር 11 ሰው የ11 ጾመኛ አጅር አለህ ማለት ነው። ብቻህን ካፈጠርክስ የአንድ ሰው ጾመኛ የአንድ ሰው አጅር ነው ያለህ። ልጆቹንም ያስፈጠረ ይሄንን ያገኛል። እንደውም የልጆቹንም የባለቤቱንም አስለን እነሱ ዋጅብ ናቸው፣ አጅራቸውንም ያገኛል። ነገር ግን ሌላን ሰውም በአንድ ፍሬ ቴምር ለምን አይሆንም? ዛሬ አንድ ያችኛዋን ስንት ብር ነው የምትሸጠው? ያችኛዋን ገዝተህ አንዳንድ ሶስት ሶስት ብታከፋፈላትና ያ ሁሉ ሰው በዛ ቴምር ቢያፈጠር የእያንዳንዱን ጾመኛ አጅር ብታገኝ ምን ያህል አጅር ነው? አላህ ይወፍቀንና إذن كان له مثل أجره ሙሉውን የሰውየውን አጅር ያገኛል አሉ። እንደገና የሳሊሕ የሆነ የአላህ ባሪያ ወልይ ሰው ብታስፈጠር እንዴት ነው የዛን ሰውዬ ሙሉውን አጅር ስታገኝ ያሰብከው? አላህ ይወፍቀን። አላህ እንደው ያግራልንና إذن ለጾመኛ ለማስፈጠር ሁላችንም በየቀኑ خلاص ቢያንስ አንድ ጓደኛ እናስፈጥራለሁ። ለምን የራስህ ቴምር አይሆንም? እሱን ቴምር አንዱን ትሰጠዋለህ፣ የእሱን ሰውዬ አጅር አገኘህ ማለት ነው። አላህ ይወፍቀንና እና إذن ይሄንን የሚያገኘው አሉ። ከዛ በኋላ قالوا يا رسول الله ليس كلنا يجد ما يفطر به الصائم። ከዛ በኋላ ሰሓባ ይሄንን አጅር ሲሰሙ يعني ይሄንን የመሰለ አላህ ወንጀሉን ምሮበት ሁለተኛ ከጀሃነም ነፃ ብሎት ከዛ በኋላ የጿሚውን አጅር የሚያገኝበት ይሄኛው ማስፈጠር እኮ እኛ እኮ አናገኝም፣ ማን በጀት አለው አሉ ሰሃባዎች እኮ ናቸው ለረሱላችን ሰለላሁ ዐለይሂ ወሰለም። የዛን ሰዓት ረሱላችን ሰለላሁ ዐለይሂ ወሰለም አለ አብሽሩ አላቸው። ይሄ እኮ በአንድ ፍሬ ቴምርም በግማሽ ፍሬ ቴምርም ወይ በወተት ወይ በውሃ ራሱ ብታስፈጥሩ ይሄንን አጅር ታገኛላችሁ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ለሰሃባ ነገሯቸው። ወሀከዛ እኛም በቻልነው ያክል ጾመኛን ለማስፈጠር በቻልነው ያክል አላህ ተባረከ ወተዓላ ማንችለውን አያስገድደንም፣ መሞከር አለብን ማለት ነው። ወከዛሊክ አላህ واستكثروا فيه من أربع خصال وهو شهر أوله رحمة وأوسطه مغفرة وآخره عتق من النار። የመጀመሪያው ረሕማ ነው አሉ። وأوسطه مغفرة መካከለኛው ደግሞ አላህ ተባረከ ወተዓላ ይቅር የሚልበት ነው አሉ። وآخره عتق من النار እንደዚሁም መጀመሪያው ደግሞ መጨረሻው ደግሞ አላህ ወንጀልን የሚምርበት ነው አሉ። وهكذا አላህ ይወፍቀንና واستكثروا فيه من أربع خصال አራት ነገሮችን አብዙ አሉ ረሱላችን ሰለላሁ ዐለይሂ ወሰለም። خصلتين ترضون بهما ربكم በሁለት ነገር አላህን ታስደስቱበታላችሁ አሉ። በሁለት ነገር ደግሞ يعني አትብቃቁባቸውም አሉ። ሁለት ነገር አላህን የምታስደስቱት أشهد أن لا إله إلا الله أستغفر الله፣ በዚህ ሁለት ነገር አላህን ታስደስቱበታላችሁ አሉ። ሁለት ነገር أشهد أن لا إله إلا الله أستغفر الله። ለዚህ ነው በጀማዓ ይባል የለ በእያንዳንዱ ሀገር ላይ أشهد أن لا إله إلا الله أستغفر الله نسألك الجنة ونعوذ بك من النار እንል የለ። ይሄ የነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮት ነው። አንዳንድ ሰዎች ግራ ይገባቸዋል። አንዳንድ መስጊዶች ላይ አይባልም። ምክንያቱም ስህተት አድርገው ያስቡታል። ያኒ ቢድዓ አድርገው ያስቡታል። ቢድዓውማ ለማለቱ ነው። ነቢዩ እኮ ነው በሉ ያሉት። በሉ ያሉት ማን ናቸው? ነቢያችን ናቸው ሰለላሁ ዐለይሂ ወሰለም። አትበል ያለውስ ይሄ ቢድዓ አምጥቷል ማለት ነው። አትበል ያለው ሰው ግለሰብ ያሳዝናልና ምን ነው ቢድዓ አምጥቷል ማለት ነው። ነገር ግን በሉ ብለው መሻይኾቻችን በተርቲብ እንዳይረሳ እኮ ነው። ልጆቹም እንዲማሩት በጀማዓ አደረጉልን። أشهد أن لا إله إلا الله أستغفر الله نسألك الجنة ونعوذ بك من النار። እነዚህን አራት ነገሮችን አብዘሩ ረሱላችን ሰለላሁ ዐለይሂ ወሰለም። ሁለት ነገር አላህን ታስደስቱበታላችሁ አሉ። ሁለት ነገር ደግሞ لا غنى بكم عنهما፣ ሁለት ነገር ደግሞ አትብቀቁባቸውም አሉ። ምክንያቱም نسألك الجنة የአላህ ጀነትን እንጠይቃለን፣ ونعوذ بك من النار እንደው ከጀሃነም እንጠበቅብሃለን። ይሄንን ነገር አብዙ አሉ ረሱላችን ሰለላሁ ዐለይሂ ወሰለም። አላህ ያግራለንና ማለት ነው። وهكذا ረሱላችን ሰለላሁ ዐለይሂ ወሰለም ومن سقى صائما سقاه الله من حوضي شربة لا يظمأ حتى يدخل الجنة። ومن سقى صائما ጾመኛን ያጠጣ ሰው አሉ ከማስፈጠሩ ይሄ ማጠጣቱም ልዩ አጅር አለው ማለት ነው። ምክንያቱም ጾመኛ ምን ያህል ይጠማዋል እስቲ ያስቡ። ያንን ጾመኛ ያጠጣው ሰውዬ አሉ አላህ ተባረከ ወተዓላ ቅያማ ቀን ከኔ ሐውድ አላህ ያጠጣዋል አሉ። سقاه الله من حوضي يوم القيامة የነቢዩ شربة لا يظمأ حتى يدخل الجنة ከኔ ሐውድ አላህ ተባረከ ወተዓላ ከዛ በኋላ የማይጠማበት አይነት መጠጣትን አላህ ያጠጣዋል አሉ። የነቢዩ ሐውድ የናፈቀው ሰው፣ የነቢዩ ሐውድ ላይ ቀጠሮ የናፈቀው ሰው፣ የነቢዩ ሐውድ ላይ መገኘት የናፈቀው ሰው ጾመኛ ላይ ያጠጣ። እንግዲህ አላህ ይወፍቀንና ለዛ ኢንሻአላህ ለኸይራት በሙሉ አላህ ይወፍቀን። እንደው ጾም ላይ ኸይሩን ከጾሙም ከቅያሙም ከጾሙም ከሰደቃውም ከሁሉም ኸይር አላህ ይወፍቀን። እንደው ከወንጀሉ በሙሉ አላህ ነጃ ይበለን። ወሰለላሁ ዐላ ሰይድና ሙሐመድን ወአሊሂ ወሰሐቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።